መስቀሎች በተለያዩ ጊዜ የተለያየ መልክ፣ የተለያየ አሰራር፣ የተለያየ ቅርጽ አላቸው። ያው መስቀልነቱ እንዳለ ሆኖ ዛሬ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም ውስጥ እንገኛለን። በዚህ ጥናትና ምርምር ተቋም ውስጥ መስቀልን በተመለከተ የራሱ የሆነ ስፍራ አለው። ያን እናስቃኛቸዋለን።
በዚህ ጥናትና ምርምር ተቋም ውስጥ የተለያዩ የመስቀል አይነቶች አሉ። በተለይ እንግዲህ ኢትዮጵያ ከጥንት ዘመን ጀምሮ የክርስትና እምነቱ ከተጀመረ አንስቶ እስካሁን ድረስ የሚሰሩት የመስቀል አይነቶች በቅርጽም በመጠንም የተለያዩ ናቸው። ለምሳሌ ከወርቅ ሊሰሩ ይችላሉ፣ ከብር፣ ከመዳብ፣ ከነሐስ፣ ከእንጨት። እነዚህ ሁሉ በየዘመናቱ የተለያየ የአሰራር ሞዴል አላቸው ማለት ነው።
ሶስት አይነት የመስቀል አይነቶች እንዳሉ ሰነዶችም በእጅ የተገኙ ማረጋገጫዎችም ያሳያሉ። እነዚሁም የመጾር መስቀል፣ የእጅ መስቀል፣ የአንገት መስቀል ናቸው። የመጾር መስቀል በዋናነት ዓመታዊ ክብረ በዓላት በሚሆኑ ጊዜ፣ የታቦት ንግስ፣ እንደ ጥምቀት ያሉም የእምነቱ የአደባባይ በዓላት በሚኖሩ ጊዜ የሚወጣ በካህናቱ፣ በዲያቆናቱ እና በሌሎችም የእምነት አባቶች የሚያዝ የመስቀል አይነት ነው። በ12ኛው፣ በ13ኛውና በ14ኛው መቶ ክፍለ ዘመን ይሰሩ የነበሩ የመጾር መስቀሎች የራሳቸው የሆነ አሰራር ነበራቸው። በዛ ዘመን መስቀል የሚሰሩ ሰዎች መስቀሎቹ ላይ የወፍ ምስሎችን፣ ሀረጎችን፣ ጥልፍልፍ ሪባኖችን፣ የሰው ምስሎችን በተጨማሪም በጣም የረቀቀ ማዕዘናት ያሉት ጂኦሜትሪካላዊ የሆኑ የአሰራር ስልቶችን ይከተሉ ነበር። ለምሳሌ እዚህ ላይ የምናየው የመስቀል አይነት የዛ ዘመን የአሰራር ማሳያ ነው። እዚህ መስቀል ላይ ወፎች አሉ፣ ሀረጋት አሉ፣ ጥልፍልፍ ሪባኖች አሉ የልብሱ አካባቢ ያሉት። በተጨማሪም ደግሞ geometrical የሆነ መካከል ላይ ያለው የአሰራር ስልት አለው። በኢትዮጵያ ታሪክ የላሊበላ ዘመን ከፍተኛ የኪነ ህንፃ ማደግ የታየበት፣ መራቀቆች የተስተዋሉበት ዘመን ነው። በዚህ ዘመንም የራሳቸው ቅርጾችና አይነቶች ያሏቸው መስቀሎች ነበሩ። በዛ ዘመን ከሚሰሩ የመስቀል ቅርጾች መካከል ይህ የምንመለከተውም ያን ዘመን የሚያሳየን ቅርጽ ነው ማለት ነው።
መስቀሎች በዘመናቱ የነበረውን የሰው ልጅ ስልጣኔ፣ ለምሳሌ አሁን ኢትዮጵያውያን ከ12ኛው እስከ 15ኛው ክፍለ ዘመን የነበሩት መስቀሎች ምን ናቸው? በ15ኛው ክፍለ ዘመን የነበረውን በመስቀሉ መደብ ላይ ወይም ቅርጻቸው ላይ የተለያዩ ማን እንደሰራው ከየት እንደመጣ ስዕል አድኖች አሉባቸው። እነዛ ከጥናትና ምርምር አልፎ የኢትዮጵያውያንን መገለጫ ማንነት ምስክር ናቸው ማለት ነው እነዚህ መስቀሎች።
16ኛው መቶ ክፍለ ዘመን በኢትዮጵያ የነበረው መንግስት የተረጋጋ ባለመሆኑ ብዙም የመስቀል አሰራሮች እድገት እንዳልታየ መዛግብት ይጠቁማሉ። ከዛ ቀጥሎ ባለው ግን የጎንደር ዘመነ መንግስት ነው። ጎንደር የነገስታት ርዕሰ ከተማ ሆነች። ከዚህ ጋር ተያይዞም አዳዲስ የመስቀል አሰራሮች ታዩባት። በዚህም በዛ ዘመን የተሰሩ መስቀሎች የጎንደር መስቀሎች የሚል ስያሜ ተሰጣቸው። እነዚህ መስቀሎች የራሳቸው የሆነ አሰራር አላቸው። በዋናነት ክባዊ ባህሪ ያላቸው፣ መያዣቸው አጠር ያለ፣ ከዛ በተጨማሪ ደግሞ ማጌጫ ከጎንና ከጎን በስፋት የሚታይባቸው ናቸው። ከ18ኛው መቶ ክፍለ ዘመን እስካሁን ባለው ደግሞ የሚሰሩ መስቀሎች የሚከተሏቸው የአሰራር አይነቶች በጎንደር ዘመነ መንግስት ይሰሩ የነበሩ የአሰራር ቅርጾችን ነው። ከጎንደር ዘመነ መንግስት በኋላ ከተሰሩ መስቀሎች መካከል ይህ አንዱ ማሳያ ነው። በዚህ መስቀል ላይ ኢየሱስ ክርስቶስ በጎልጎታ ሲሰቀል የሚያሳይ ነገር አለው። እናቱ ማርያም፣ ሌላውም አብሮት የነበረው ሐዋርያው ሲያለቅሱ የሚያሳይ ነገር አለው።
ጎብኚዎች ሲመጡ ደግሞ የተለየ ስሜት አላቸው። እንግዲህ እነዚህ የአፍሪካውያን የስነ ጥበብ ውጤት ወይም የስነ ጥበብ ፍልስፍና መሆናቸው ነው። በተለይ በኢትዮጵያ በአፍሪካ ያለውን የመስቀል አሰራር ወይም ከህንፃ ዲዛይን ጋር ተያይዞም ያላቸውን የስነ ጥበብ ውጤት እዚህ በማየታቸው በጣም ልዩ የሆነ ደስታ ይሰማቸዋል ማለት ነው።